ሁለት ነገር አስቀምጬ ነው ቁርአንን ያነበብኩት። ወይ የመጽሐፍ ቅዱስ ግልባጭ ሊሆን ይችላል፣ ወይንም ደግሞ አረባዊ ስነ ጽሁፍ ሊሆን ይችላል። ከሁለት አያልፍምና አነባለሁኝ ብዬ ለማዳረስ ጀመርኩት። ሳነበው ግን ገጽ በገጽ ምን እንደሚል ለማየት ብቻ እየገለጥኩ ማንበብ ጀመርኩኝ። አምስተኛ chapter ሱረቱል ማኢዳ የሚለው ላይ ደረስኩ። የመርየም ልጅ ኢሳ ሆይ ብሎ አላህ በሚጠይቅበት ጊዜ አስታውስ ይላል። ምንድን ነው የሚያስታውሱት? ረሱሉ ዓለይሂ ሰላቱ ወሰላም አስታውስ ምን? የመርየም ልጅ ኢሳ በሚጠየቅበት ጊዜ በቅያማ ዕለት አላህ የመጀመሪያውን ሰውና የመጨረሻውን ሰው የፈጠራቸውን የሰው ልጆች በአንድ ሜዳ ላይ አሰባስቦ ኢሳ ሆይ ይላል። እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን? ይለዋል። ቃለ ሱብሓነከ፣ ጥራት ይገባ። ይህንን ለማለት መብቱ የሌለኝን ነገር እኔ እንዴት እናገራለሁ? ማለቴንና አለማለቴን አንተው ታውቆ የለም ወይ? ያዘዝከኝን ቃል ጌታዬን እና ጌታችሁን አላህን ተገዙ እንጂ ሌላ አላልኩም ይላል። ጭንቅላቴ ውስጥ የተማርኩት የመጽሐፍ ቅዱስ እውቀት አለ። Refresh ማድረግ ጀመርኩኝ። የቱ ቦታ ነው ኢየሱስ በመጽሐፍ ቅዱስ ውስጥ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብሎ ያስተማረበት ብዬ ራሴን መጠየቅ ጀመርኩኝ። ወደ ኋላ ዞር ብዬ መፈተሽ ጀመርኩኝ። እዛ እንደውም ማቴዎስ 7:21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። አሁን "The two future tenses in the Bible and Quran" ብዬ የጻፍኩት ጽሁፍ ነበረኝ። አሁን በጻፍኳቸው መጽሐፍቶች ውስጥ ሁለት future tenses፣ "The two future tenses in the Bible and in the Quran" ብዬ ያስቀመጥኩት ከዚህ በመነሳት ነው።